በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ያደራ ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር እስከ ሞት ድረስ በወደደን በአምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን አመሻችሁ? አሜን። መመስገን የባህሪ የሆነ ዘላለማዊና ቅዱስ የሚሆን አምላካችን እግዚአብሔር በሰማይ በአፈ መላእክት በምድር በደቂቀ አዳም ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔርን የወለደችልን የአዲስ ኪዳን ኪሩብ እናታችን ቅድስት ድንግል ማርያም እንዲሁ ስሟ የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት እንደየክብራቸው የተመሰገኑ ይሁኑ። እንደ አምላካችን መልካም ፈቃድ ዛሬ የምንነጋገርበት የትምህርታችን ርዕስ የሚሆነው በማቴዎስ ወንጌል ምዕራፍ 24 ቁጥር 44 ያለውን ቃል አንስተን እንነጋገራለን ማለት ነው። ቃሉም እንዲህ ይላል፣ የሰው ልጅ ክርስቶስ በማታስቡበት ሰዓት ስለሚመጣ ተዘጋጅታችሁ ኑሩ የሚል ይሆናል። የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል የተናገረው የግብፁ ስደተኛ የቆሮንቶሱ ባህታዊ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሲሆን የተነገረው ደግሞ በዘመኑ ለነበሩ እስራኤላውያን ነው። እንግዲህ የጻፈው ከ12ቱ ሐዋርያት አንዱ የሆነው ቅዱስ ማቴዎስ ሲሆን እንግዲህ የሰው ልጅ ክርስቶስ በማታስቡበት ሰዓት ስለሚመጣ ተዘጋጅታችሁ ኑሩ። የማቴዎስ ወንጌል ምዕራፍ 24 ቁጥር 44። እንግዲህ የዓለም መድኃኒት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አንድ ጊዜ በኢየሩሳሌም ከተማ እየተዘዋወረ ሲያስተምር ሳለ የከተማው ሕዝብ ለስጋዊ ሕይወታቸው ሲወጡ ሲወርዱ፣ ለመንፈሳዊ ሕይወታቸው ግን ምንም አይነት ደስታና ጥንቃቄ ባለማድረግ ሲሯሯጡ ተመለከተ። በዚያን ጊዜ ሰዎቹን ለማስጠንቀቅ ነው እንግዲህ የሰው ልጅ ክርስቶስ በማታስቡበት ሰዓት ስለሚመጣ ተዘጋጅታችሁ ኑሩ በማለት ስለሚመጣው ዓለምና ስለ መንፈሳዊ ሕይወታቸው እንዲያስቡ መከራቸው። በኖህ ዘመን በነበሩ ሰዎች ላይ ድንገት አደጋና ጥፋት እንደደረሰባቸው በእነርሱም ላይ ከባድ አደጋና ጥፋት ሊደርስባቸው እንደሚችል አስጠነቀቃቸው። እንግዲህ በብሉይ ኪዳን ዘመን ከነበሩት የጥንት አበው ማለትም ከአዳም በ10ኛው ትውልድ የነበረው ኖህ በዘመኑ ከነበሩ ሰዎች ሁሉ ምንም በደል ያልሰራና የእግዚአብሔርን መንገድ ይከተል የነበረ ደግ ሰው ነበር። መጽሐፍ ቅዱስ ኖህ ጻድቅና ፍጹም ሰው ነበር ይላል። በኦሪት ዘፍጥረት ምዕራፍ 6 ቁጥር 9 ላይ እንዲህ ይለናል። እንግዲህ ኖህ ጻድቅና ፍጹም ሰው ነበረ ይለናል። ምንም እንኳን ኖህ በዚያ በክፉና በኃጢአተኛ ህብረተሰብ መካከል ቢኖርም እንደነርሱ በክፋት፣ በተንኮል፣ በኃጢአት፣ በዘረኝነት፣ በአድመኝነት አልረከሰም ነበር። ዓለም ሁሉ ረክሶ በክፋት፣ በተንኮል፣ በዘረኝነት፣ በአድመኝነት፣ በቋንቋ፣ በብሔር፣ በዘር ተከፋፍሎ በዛ መካከል ግን ኖህ ጻድቅና ፍጹም ሰው ነበር። ይሄ ሁሉ በኃጢአት አልረከሰም ነበር።
እንግዲህ በኦሪት ዘፍጥረት እንደምናነበው በኖህ ዘመን የነበሩ ሰዎች እጅግ አመፀኞችና ስራቸው ብቻ ሳይሆን ሐሳባቸው ሁሉ ዘወትር ክፋት ብቻ ነበር። በሴቶችና በወንዶችም ላይ እጅግ የሚያስነውር የግብረ ሥጋ ኃጢአት ይሰሩ ነበር። በዚያን ጊዜ የነበሩ ሰዎች ይሰሩ የነበሩትን የከፋ ኃጢአት በተመለከተ ጊዜ እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም እጅግ አዘነ። እግዚአብሔርም አለ፣ የፈጠርኩትን ሰው ከምድር ላይ አጠፋለሁ አለ። በዚህም ምክንያት እግዚአብሔር ለሰው አገልግሎት እንዲውሉ የተፈጠሩትንም እንስሳትና ሌሎቹን ፍጥረታቶች ሁሉ ከምድር ላይ ለማጥፋት እንደወሰነ ቅዱስ መጽሐፍ ይነግረናል። በኦሪት ዘፍጥረት ምዕራፍ 7 ቁጥር 6 እስከ 8 ላይ። ሆኖም እግዚአብሔር ማስጠንቀቂያ ሳይሰጥ ቅጣትን፣ ጥፋትን በሰዎች ላይ አያመጣም። ጌታም ከዕለታት አንድ ቀን ወደ ኖህ መጥቶ ነው እንግዲህ በምድር ሰዎች ክፋትና ኃጢአታቸው በመብዛቱ ሰዎችን በጥፋት ውሃ ለማጥፋት እንደወሰነ ለኖህ ነገረው። ይህ ጊዜ ኖህን እጅግ አሳዝኖት ነበር። ስለዚህ ኖህ የጥፋት ውሃ በምድር ላይ እንደሚመጣ በማስጠንቀቅ ለሕዝቡ ሁሉ ከክፉ ስራቸውና ከኃጢአታቸው ከርኩሰታቸው እንዲመለሱ ነግሯቸው ነበር። ግን ኖህን ማንም ሊሰማው የፈለገ የለም። ዛሬም ቤተ ክርስቲያን ተመለሱ ወደ እግዚአብሔር፣ ኃጢአታችሁን በንስሐ ታጠቡ፣ ንስሐ ግቡ፣ ዘረኝነቱን፣ ተንኮሉን፣ ክፋቱን፣ አድመኝነቱን፣ መለያየቱን ተዉ። ክርስቶስ የሚመጣበትን ሰዓት አታውቁምና ተዘጋጅታችሁ ጠብቁ እያለች ትሰብካለች፣ ታስተምራለች። ኖህ ቢጮህ የሰማው የለም። ጌታችን እግዚአብሔር አብም እንግዲህ ኖህና ቤተሰቦቹ እንዲሁም የፈለገ ሁሉ እንዲድንበት አንድ ታላቅ መርከብ እንዲሰራ ኖህን አዘዘው። ይህንንም መርከብ ለመስራት ብዙ ዓመታት ፈጅቶበታል። ሰዎች መጀመሪያ ትልቅ ቤት የሚሰራ መስሏቸው ነበር። ከጥፋት ውሃ የሚድንበት መርከብ መሆኑን ሲነግራቸው ግን ሁሉም ይስቁበት፣ ያፌዙበት ጀመር። አንዳንዶቹም ይህ ሽማግሌ አበደ፣ ጃጀ፣ አረጀ እያሉ መሳለቂያ መሳቂያ ያደርጉት ነበር። ኖህ ለማስረዳት ቢሞክርም ማን ሰምቶት? ኖህ የመርከቡን ሥራ እየሠራ ሰዎቹ ከኃጢአታቸው እንዲመለሱ ይመክራቸው ነበር። እርሱም ጌታ ባመለከተው መሰረት መርከቡን ሰርቶ ጨረሰ። ጌታችንም እግዚአብሔር አብ ኖህን ከእርሱና ከቤተሰቡ ጋር በሕይወት እንዲጠበቁ ከሕያዋን ፍጥረቶች ሁሉ ከእንስሳቱም ከአራዊቱም ሁለት ሁለት ወንድና ሴት ወደ መርከቡ ውስጥ እንዲገቡ በመርከቡ ውስጥ የተለየ ክፍል እንዲያዘጋጅ አዝዞት ነበር። እንግዲህ የመርከቡ ስራ ካለቀና ጊዜው ከደረሰ በኋላ ኖህ የመርከቡን በር ከፍቶ እንስሳቱን አራዊቱን ሁሉ እንዲያስገባና በመጨረሻም እሱና ቤተሰቦቹ እንዲገቡ አምላካችን እግዚአብሔር አዘዘው ኖህን። በሩ በተከፈተ ጊዜ እንስሶችና የዱር አራዊቱ በማይታይ እጅ እየተነዱ ወደ መርከቡ ገቡ። በመጨረሻም ኖህና ቤተሰቡ ወደ መርከቡ ከገቡ በኋላ ጌታ የመርከቡን በር ከውጭ ከርችሞ ዘጋው። በጌታ ትእዛዝ የጥፋት ውሃ የሚወርደው ከ7 ቀናት በኋላ ነበር። ኖህ ወደ መርከብ ከገባ ከ7 ቀን እስከ 7 ቀን ድረስ ምንም ዝናብ ባለመዝነቡ ከውጭ የነበሩት የጥፋት ውሃ የቀረ መስሏቸው በኖህ ላይ ይስቁ፣ ይሳለቁ፣ ያፌዙም ነበር። ሆኖም ከ7 ቀን በኋላ ከባድ ዝናብ መዝነብ ጀመረ። ከምድር በታች ያለው የታላቁ ቀላይ ምንጮች ተነደሉ፣ የሰማይ መስኮቶች ተከፈቱ። ዝናቡም 40 ቀንና 40 ሌሊት በምድር ላይ ይወርድ ጀመር። በኦሪት ዘፍጥረት ምዕራፍ 7 ቁጥር 11 እስከ 12 ተጽፎ እንደምናገኘው ምድር በሁሉ በውሃ ተሸፈነች፣ ተጥለቀለቀች።
ቦታው ሁሉ ሐይቅና ባሕር ሆነ። ሰዎች ሁሉ መድረሻ አጡ። ሁሉም ወደ ከፍተኛና ተራራማ ቦታ መሯሯጥ ሆነ። ብዙዎች ደግሞ ወደ መርከቧ በመሄድ ክፈትልን ክፈትልን እያሉ ወደ ኖህ ይጮሁና ይማጸኑ ጀመር። ጌታ የዘጋውን ማን ሊከፍተው ይችላል? መርከቧ ቤተ ክርስቲያን ነች። መርከቧ ሁልጊዜም ኑ ትላለች። ንስሐ ግቡ፣ ተመለሱ፣ ተጸጸቱ ትላለች። ንስሐ የሚገባ ሲጠፋ፣ ሰው ሁሉ ሲያምፅ መርከቡ ይዘጋል። የኖህ ሰዎች ኖህን ክፈትልን በማለት ጮሁ፣ አለቀሱ። ነገር ግን መርከቡ ተዘግቷል። ክርስቶስ የዘጋውን ማንም ሊከፍተው አይችልም። የውሃው ኃይልም ከላይም ከታችም እየበዛ በመሄዱ ሁሉም በጥፋት ውሃ ውስጥ ሰጥመው አለቁ። ሴቱ፣ ወንዱ፣ ሕይወት ያለው ሁሉ በውሃ ሰጥሞ ሞተ። የኃጢአት ውጤቱ ሞት ነው። የክፋት ውጤቱ ሞት ነው። ጌታችን ኢየሱስ ክርስቶስ የሰው ልጅ ክርስቶስ በማታስቡበት ሰዓት ስለሚመጣ ተዘጋጅታችሁ ኑሩ በማለት ሲያስተምር በኖህ ዘመን የደረሰውን ይህንን የጥፋት ውሃ መውሰድ እንደ ምሳሌ አድርጎ የጠቀሰው እኛም ዛሬ ለንስሐ ገብተን ንስሐ ገብተንና ተጸጽተን ከኃጢአታችን ሳንመለስ ዕለተ ሞታችን ቶሎ እንዳይደርስብን ለማስጠንቀቅ ነው። እኛ ደካሞች ሰዎች ስለሆን በየጊዜው በየቀኑ እንደውም በየሰዓቱ ኃጢአት፣ ክፋት፣ ተንኮል በመስራት እግዚአብሔርን ስለምናስቀይመው በየጊዜው ንስሐ መግባት አለብን። መምህራን የሚነግሩንን ሳንሰማ እየቀረን በኃጢአት ላይ ኃጢአት እየጨመርን ከሄድን በኖህ ዘመን እንደነበሩ ሰዎች የጥፋት ውሃ ሊመጣብን ይችላል። በሩቅ ምስራቅ እንዲሁም ደግሞ በአውሮፓ በቅርብ ጊዜ የደረሰውን የውሃ የጎርፍ መጥለቅለቅና የምድር መናወጥ ታስታውሳላችሁ ሁላችሁም። የጥፋት ውሃ ሳይሆን ጌታ በእያንዳንዳችን ላይ የተለያየ መቅሰፍት ሊያመጣብን ይችላል። ስለዚህ ሁላችንም ለመንፈሳዊ ሕይወታችን ተዘጋጅተን መኖር አለብን። ጌታ የሚመጣበትን ሰዓት ማንም የሚያውቅ የለም። ዛሬ፣ ነገ፣ ተነገ ወዲያ ሊሆን ይችላል። ስለዚህ ጌታችን አምላካችን ኢየሱስ ክርስቶስ ሁልጊዜ ተዘጋጅታችሁ ኑሩ እያለ ይነግረናል። ልዑል እግዚአብሔር ከድንገተኛ ሞት ንስሐ ሳንገባ ከሚመጣ ድንገተኛ ሞት በቸርነቱ ይሰውረን። ለንስሐ ሞት ያብቃን። ለንስሐ ሞት ያብቃን። እንግዲህ ለንስሐ ሞት ያብቃን ማለት ምን ማለት ነው ብትሉኝ፣ በኃጢአት ተጨማልቆ ከመሞት ያውጣን ማለት ነው። እንግዲህ ወይንም ንስሐ ገብተን ለመሞት ያብቃን ማለት ነው። እንግዲህ ቸሩ መድኃኔዓለም ፈጣሪያችን ኢየሱስ ክርስቶስ በኃጢአት ተጨማልቆ ከመሞት ያውጣን በቸርነቱ። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በዚህ ይቆየን።